ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እንደ ሁልጊዜውም ያን ቪዲዮ ስትጀምሩ ከወደዳችሁ like፣ ካልወደዳችሁ dislike፣ እንዲሁም subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ። ስለዘገየሁ በጣም ይቅርታ። አንዳንዴ መዘግየት ይፈጠራል እና ለፈጣን መረጃ ባለማድረሴ በጣም ይቅርታ ጠይቃለሁ ማለት ነው። የ prank ን ጥቅምና ጉዳት ወይም ደግሞ prank ምንድን ነው የሚለውን ነገር ትንሽ ለማውራት ነው የመጣሁት ማለት ነው። ዛሬ ባየሁት ቪዲዮ እነ ቲጂ እና ሃናን ወይም እሙ ኢትዮጵያ የሰሩት prank አለ። እውነት ለመናገር እኔ በጣም ማለት ቲጂ ሰው በሚዲያ ሌላ ነገር ሊሰጣችሁ ይችላል፣ ወይንም ደግሞ የሆነ ነገር እንትን ሊላችሁ ይችላል። ሚዲያ ላይ እና ትክክለኛ ህይወታችሁ ላይ አንድ አይነት ኑሮ አትኖሩም እና ቲጂ ማለት እኔ እስከማውቃት ማለት በአጭር ጊዜ ማውቂያት ጥሩና መልካም ልጅ፣ ሰዎችን ቤቷ ሲሄዱ በደስታ ፊቷ ሳይጠቁር የምታስተናግድ ልጅ ናት ማለት ነው እና በጣም ነው የምወድሽ። በዚህ አጋጣሚ ቲጂ እግዚአብሔር አምላክ ልቦናሽን አይለውጠው። ሰዎችን ለማበረታታት ለማገዝ የምታደርጊው ነገር ይቀጥል። ምናልባት ሰዎች ከሰዎች በማየት ክፋትንም ጥሩ ነገር የምትወስድ ትችያለሽ እና ሁልጊዜም ከሰዎች መልካምን እንጂ ጥሩ ነገርን እንጂ መጥፎን ነገር አትማሪ እላለሁኝ። እንዲሁ ሌሎችን ደግሞ ከስር አብሮሽ ያሉትን በማገዝ በመደገፍ share እያደረግሽ በማበረታታት እንዲሁም ቤት ሲሄዱ ደግሞ ሁልጊዜም ፊትሽ ፍክት ያለው ፋንዲሻ የሆነ ፊትሽ ፋንዲሻ ሆኖ እንዲቀጥል ልባዊ ምኞቴ ነው። በቃ እውነት እኔ እንጃ በቃ ማለት በሀናን ላይ ተለቆ ባየሁት ወይም እሙ ኢትዮጵያ ላይ ተለቆ ባየሁት ቪዲዮ በጣም ነው እንትን ያለኝ። ማለት ቲጂ ለደስታም ለሀዘንም ቅርብ ናት። የሆነ ነገር ካየች ቶሎ ነው፣ ባህሪያችን በጣም ይቀራረባል። ከዚህም በፊት ተናግሬ ያለው እኔ የሆነ ነገርም ካየሁኝ ፊት ለፊት እናገራለሁ፣ አላሳልፍም። ግን ሰዎች ተከፍተው ወይም አዝነው የሆነ ነገር አድርገው ማየት አልፈልግም። ካየሁኝ ደግሞ አላሳልፍም። ያ የተፈጥሮ ጉዳይ ነው። እኔ ወደኋላ ከኋላ ሆኜ ሰው ማማት አልፈልግም። የተሰማችሁ ነገር ስትናገሩ ደግሞ ሰዎች አይፈልጉም። ያ ደግሞ ፈለጉ አልፈለጉ ሰው ሰውን አያኖርም። በትህትና ትኖራላችሁ። ትህትናን ካሳያችሁ በትህትና አብራችሁ ትኖራላችሁ። ካልሆነ ደግሞ በመልካም በቅንነት መለያየት ይቻላል እና በጣም ማለት ብዙዎቹን ካያችሁ ቲጂ የምትታወቀው ቲጂም ሀናን የሚታወቁት ሰዎችን እንግዶችን በተለይ ከአረብ ሀገራት ላይ የሚመጡ እህቶቻችንን በመቀበል ቤታቸውን እንደ ቤታቸው አድርገው ውለው ስቀው ተደስተው እንዲሄዱ የሚያደርጉ ልጆች ናቸው። ይሄ ነገር በጣም ይቀጥል ይቀጥል ብያለሁኝ። ግን በዚህ አጋጣሚ ሳልናገር የማልፈው ነገር ቢኖር ሁለቱም ላይ የተሰማኝ ቅሬታዎች ስላለ በዛውም ከመጣሁኝ አይቀር ቪዲዮውን እንዲሁም ደግሞ ያያችሁም በመጥፎ ይሁን በጥሩ አስባችሁት ማድረሳችሁ ስለማይቀር ማለት ነው። ብዙ ጊዜ ወሬኞች ናቸው ከማለት ወደዛ ወደዚህ የሚያሯሩጡት እና የሌሎች ልጆች ቻናል ብታግዙ የሚል ነገር አለኝ። በጣም ብዙ ልጆች ከስር እየወጡ የሚገኙ ቻናል ዩቱበሮች አሉ እና share በማድረግ ብታግዙ ደስ ይለኛል። ማለት እርስ በርስ መተጋገዛችሁ መልካም ሆኖ ሳለ ግን ሌላውንም ብታግዙበት የሚል ነገር አለኝ ማለት ነው። ብዙ ጊዜ ያው ሰው የሚያዩ ነገር ነው ይሄ ምንም የታየ ነገር ነው እና share ሁሉም ሰው ቅር ይለዋል። ለምን እኛ አይደለን እያሳደግናቸው። አሁን እኔ እዚህ ጋር ወጥቼ ስለተናገርኩኝ ሳይሆን ብዙዎች ዩቱበሮች ጥያቄና ቅሬታ የሚፈጥርባቸው ነገር ስለሆነ ነው የምናገረው እየወጣሁኝ ማለት ነው። ምናልባት ሌሎች በመፍራት ሊሆን ይችላል፣ ውስጥ ውስጡን እየበላቸው ሊሆን ይችላል የሚተዉት። እኔ ደግሞ ያ ባህሪ የለብኝም። የተሰማኝን ያየሁትን ነገር ፊት ለፊት ነው የምናገረው እና ከዚህም በፊት ብዙ ስድቦችና ትችቶች ደርሰውብኛል። እኔ በባለፈው በሰራሁት ለእመቤት ባስተላለፍኩት መልእክት ማለት ነው። ምክንያቱም ስም ጠርቼ የተናገርኩት እኔ እንደማንም ማንንም አልፈራም፣ አከብራለሁ ሰውን። የተሰማኝን ነገር ግን ፊት ለፊት ከመናገር ወደኋላ፣ ምክንያቱም ሰዎች አያኖሯችሁም። ምናልባት ልትኖሩ አብሯችሁ ልትኳኳኑ ትችላለች። ከዛ ውጭ ግን ማንኛውም ሰው አያኖራቸውም። ሰውን ሰውን አያኖረውም። ግን የተሰማችሁን ነገር ብትናገሩ ይሄን ያህል የሚያስከፋም ወይም ደግሞ ብዙ የሚያስብልም ነገር የሚያሰድብም ነገር አይደለም እና ቲጂና ሀና ሌሎችንም አንዳንድ እያየሁ ነው አሁን እንትን እያላችሁ ነው። ግን ሁሌ የሚልመድባችሁ አግዙ፣ share በማድረግ ሌላ ነገር ከእናንተ ሰዎች ላይፈልጉ ይችላሉ። ግን ጥሩ ቪዲዮ ነው ብላችሁ ያሰባችሁትን ቪዲዮ share በማድረግ አግዙ ላለሁኝ ማለት ነው። እንግዲህ ወደ ሀሳቤ ስገባ ዛሬ ያየሁትኝ በእሙና ሀናን ላይ ያየሁት ቪዲዮ ላይ በጣም እውነት ቲጂ ልቤን ነው የነካችኝ። በቃ እንደዚህ ትታት እስከምትሄድ ድረስ የተሰማትን ጓደኛ ማለት ጓደኛ ቢሏችሁ እንደዚህ ዝም ብሎ ሄዳችሁ ቤታቸው ስላሳለፋችሁ ጓደኛ ልትባሉ አትችሉም። ከሀናን ጋር በጣም ብዙ ነገሮችን ነው አብረው የሚያሳልፉት፣ ብዙ ነገሮችን ነው አብረው የሚያደርጉት እና እሷ ደግሞ ልትለያት ሲሆን እኔ አውቃለሁ አዲስ አበባ ውስጥ ቲጂ ምናልባት ለቪዲዮ ለዩቲዩብ ምናምን ብዙ ጓደኞቿን ልታገኝ ትችላለች። ግን እውነተኛ ጓደኛ ብትሏት ሀናንን ነው የምጠቅስላችሁ። ምክንያቱም ብዙ ጊዜ አብረው ያሳልፋሉ፣ ብዙ ነገሮችን አብረው ያደርጋሉ። እንደ ጓደኛም ከጓደኛም በላይ ይመካከራሉ እና ምንም ቢሆን ከእሷ በላይ ማንንም ልጠራላችሁ ምን ልጠቅስላችሁ አትችሉም። ከዛ ውጭ እንደዚህ በቪዲዮ እየተገናኛችሁ ምናምን የምትሰሩ ሰው ሊኖር ይችላል። ስለዚህ ሁሉም ጓደኛ አይባልም። የልብ ጓደኛ እና ከላይ ተገናኝታችሁ ጓደኛ የምትሆኑት ሰው ይለያያል እና ለብዙ ዓመታት ጓደኛሞች ነበሩ ማለት ነው። ስለዚህ ልሄድ ነው ስትላት የተሰማትን ስሜት በጣም እኔ ራሱ በጣም ነው የደነገጥኩት። እውነት ለመናገር ከልቧ ነው ያለቀሰችው። ሀናን አንቺ ከንቱ መልስሽን ጠብቂ ማለት ነው። መልስሽን ጠብቂ። ለነገሩ አንቺ መልስሽን የሰጠሻት፣ ምክንያቱም አንቺንም ከዚህ በፊት ባለፈው አስለቅሰሻለች። ግን ያ ፊቷ ላይ ይነበብ ነበር፣ ቲጂ ጋር prank መሆኑ ይነበብ ነበር። ያ አንቺ ላይ ግን በጣም ሰርተሽዋል፣ አልገባትም። በቃ prank መሆኑ ምንም ፊትሽ ላይ በቃ የምር አለቀስሽ ምናምን በቃ act ሽ ተመችቶኛል ሀናን ማለት ነው። ቲጂ ላይ ግን እኔ አንብቤዋለሁ፣ ወዲያው ነበር ያወቅኩት prank መሆኑ ማለት ነው። እስቲ ለምን ቤቴ ምናምን በቃ በጣም ፊቷ እየሳቀ ነው። Prank ሲጀመር ቲጂ ለ prank አትሆንም። በቃ የፈለገ ተአምር ቢሆን ለ prank አትሆንም። የሆነ ነገር ብላ የሆነ ነገር ላይ ታበላሸዋለች ማለት ነው። እኔም ከዚህ በፊት ስለገጠመኝ ስንት አስበን ስንት መክረን ከዛ በኋላ አፈረሰችው prank ኡ ማለት ነው። እና ለ prank አትሆንም ማለት ነው ቲጂ። ዞሮ ዞሮ ወደፊት ትለምዳለች ብለን እናስባለን። እና ልብ ስላላልሻት ነው ሀናንዬ። ለዚህ ወዲያው ተንኮል ስታስብ ልብ በያት፣ ፊቷ ላይ ይነበባል ቲጂ ላይ ማለት ነው። ቪዲዮን አይተን እንመልሳለን። አብራችሁን ቆዩ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ መከታተላችሁን አታቁሙ። ቪዲዮን እንየው እስኪ።
በአላህ
ከሰው መለያየት በጣም ከባድ ነው። ግን በቃ በእናትሽ ትንሽ ስሞትልሽ
እውነት ይከብዳል።
በእናትሽ።
እንዴት እንዲህ ለምን ግን?
አረ በፈጣሪ አታልቅሽ ቲጂ፣ በአላህ።
እኔ እኮ የሆነ ዱብዳ ስለሆነብኝ ነው እንጂ እኮ ዋናው አንቺ መቼ እንጂ እኮ ግን እኔ አንቺ ያለሽኝ አንድ ያለሽኝ ጓደኛዬ አንቺ ነሽ እና አንቺ ያለሽኝ ብዬ ሳስብ ደግሞ ልሄድ ነው። ኧረ ይከብዳል።
ቪዲዮው ያያችሁትን ይመስል ነበረ። እንግዲህ ያላያችሁት ካላችሁ ነው ምናልባት እንትን ያልኩት። ያያችሁትም ካላችሁ እኔ ቤት ያለውን የተሰማኝን ነገር ምን ነበር የሚለውን ነገር ለማብራራት ነው ማለት ነው። Prank ኡን እኔ ወድጄዋለሁኝ። ማለት prank ማለት ሰዎችም ሳትጎዱ በቃ የሰዎችን ስሜት ማዳመጥ የሚል ነገር ነው እና የተለመደ ነው። አሁን ዩቲዩብ ላይ ቢሰራም እኔ በጣም የሚያስጠላኝ ነገር prank ላይ ሲኖር ማርያምን ገብርኤልን እየተባለ የሚሰራ prank ነው። ለምሳሌ አሁን ካወጣሁት አይቀር እነ ነሂ ላይ የታዘብኩት አለ። ባለፈው ወደ ሌላ ሀገር ሊሄድ ነው ከኢትዮጵያ ውጭ ብሎ ውብዬ ላይ prank የሰራው እህትየዋ በጣም ነው ያናደድሽኝ። በጣም እየደጋገምሽ እመቤታችን ስትጠሪ ነበረ። ይሄ ነገር እየተለመደ የመጣ ነገር ይመስለኛል። እባካችሁ ልናወግዝ ልናስቆም የሚገባ ነገር ነው። መሆን የሌለበት ነገር ነው። በቃ ማንኛውንም ስራ ስሩ፣ ግን በሀሰት አትማሉ። አይደለም በሀሰት በእውነት እንኳን እውነትን እውነት ሀሰትን ሀሰት በለው እንጂ የሚለው 44ቱ ታቦት ጥራ አይልም እና ማርያምን ገብርኤልን እያላችሁ በጣም አጸያፊ ቃላት የምትናገሩም ሰዎች አላችሁ። ማስተዋሉን ይስጠን ለሁላችንም። በነገራችን ላይ ሰዎች ያው ብዙ ጊዜ ሳናስበው ወይም እንትን ሳንለው የሚሰሩ ብዙ ነገሮች ይኖራሉና ትልቁ ነገር ማስተዋል ነውና ማስተዋል ለሁላችንም ይስጠን። እንዲሁም ደግሞ ቸሩና ለምለምም እንደዚሁ እየተሳደበ ለስድብም ማርያምን እያላችሁ ስዕል አድኖ እየያዛችሁ የምትናገሩበት አጋጣሚ አለና እባካችሁን አትማሉ። በቃ እየተጫወታችሁብን እንደሆነ ሕሊናችሁ እያወቀ ግን መሀላ ምን አመጣው የሚለው ነገር አለኝ ማለት ነው። ይሄ እንግዲህ የተሰማኝን ነገር ነው የተናገርኩት። በተሰማኝ ነገር በተናገርኩት ነገር ደግሞ ቅሬታም ካላችሁ እንዲሁም ደግሞ ትክክል ነሽ ካላችሁም ደግሞ ከቪዲዮ ስር ማስቀመጥ ትችላላችሁ። ሁልጊዜም ደግሞ የምለቃቸው ቪዲዮዎች እንዲደርሷችሁ subscribe አድርጉ፣ የደወል ምልክቷን ተጫኑ። ሁልጊዜ ማለት ማስታወስ አለብን። በመሀል በመሀል ሰዎች አስታውሰናቸውም አይተገብሩትም ይሄን ነገር እና ስለዚህ ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ፣ በሌላ ነገር እስከምንገናኝ ድረስ ሳቅ፣ ጨዋታ፣ ድምቀት እዚህ ቤት ይገኛል። እንዲሁም ለጠገበ ቡጥ ያለን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። ኢትዮጵያ ሀገሬ ሰላም ይብዛ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።